ቴሌቪዥን አስደናቂውን የክብር ፍጻሜያችንን የሚያበስር የቴሌቪዥን ፕሮግራም አሁን ጀመረ። የምስራች! ኢየሱስ በቶሎ ይመጣል።
ሰላም ሰላም፣ ጤና ይስጥልኝ። በመላው ዓለም ሆናችሁ የድንቅ ፍጻሜ ቴሌቪዥን ፕሮግራምን በጀመም ቲቪ እንዲሁም ደግሞ በድንቅ ፍጻሜ ቲዩብ ላይ የምትከታተሉ ቤተሰቦቻችን ከእግዚአብሔር ከአባታችን ከጌታም ከኢየሱስ ጸጋ ሰላም ከሁላችሁ ጋር ይሁን። እንደምን ሰነበታችሁ? ወንድማችሁ አገልጋይ ያሬድ ነኝ። እንግዲህ በዚህ በድንቅ ፍጻሜ ዩቲዩብ ላይ፣ በዩቲዩብ ቻናላችን ላይ እስከዛሬ ድረስ በመጣንበት መንገድ የዳግም ምጽአት ትምህርቶችን በሰፊው ማስተማርና እንዲሁም ደግሞ ወቅታዊ ዘገባዎችን ለእናንተ ማቅረብ ቆይተናል። ምናልባት አሁን ግን በተለይ ከቴሌቪዥኑ ይልቅ የዩቲዩብን አገልግሎት ሰፋ አድርገነው ከዳግም ምጽአት ትምህርት በተጨማሪ የተከታታይ ትምህርቶች እንዲሁም ደግሞ የስብከት አገልግሎቶች እንዲሁም የሕይወት ተሞክሮ የሚያካፍሉን እንግዶች በማቅረብ ሌላም ሌላም የተለያዩ ዝግጅቶችን በማቅረብ ወደ አድማጭ ተመልካቾቻችን፣ ወደ ቤተሰቦቻችን የተሟላ መልእክት፣ በቂ መልእክት ለማድረስ እንሞክራለን። በሁሉም አቅጣጫ የታጠቀን መሆን እንድንችል አገልግሎቱን ለማስፋት እያሰብን እናንተም በምትችሉበት መንገድ መሳተፍ እንድትችሉ እየሰራ ነው ያለ ነውና እንዲህ እንቀጥላለን ማለት ነው። እንግዲህ ዛሬ ባለፉት ካስተላለፍኳቸው መልእክቶች የቀረበልኝ ተደጋጋሚ አንድ ጥያቄ ስላለ ያን ጥያቄ ነው የማብራራላችሁ። እሱ ምንድን ነው? በጎግና በአርማጌዶን ጦርነት መካከል ልዩነቶቹ ምንድን ናቸው? ምክንያቱም አንዳንዶቹ አሁን በቅርብ የሚጠበቀውን የጎግ ማጎግን ጦርነት የአርማጌዶን ጦርነት ነው ይሉታል፣ ሶስተኛ ዓለም ጦርነት ነው ይሉታል። እንዲህ አይነት ግራ መጋባቶች ሚዲያው ላይ ስለሚታዩ ይሄ ነገር clear ቢታይ ቢጠራልን የሚል ጥያቄ ስለመጣ እሱን ነው ማብራራው ማለት ነው። እንግዲህ በዚህ በድንቅ ፍጻሜ መጽሐፍ ላይ የጎግ ማጎግና የአርማጌዶንን ጦርነት በተመለከተ ስለ ጎግ ማጎግ ገጽ 223 ጀምሮ እንዲሁም ደግሞ ስለ አርማጌዶን ጦርነት ከገጽ 228 ጀምሮ በሰፊው ትንታኔ ተሰጥቷል። ነገር ግን በዚህ መጽሐፍ ላይ በንጽጽር የቀረበ ነገር የለምና ዛሬ እነዚህ ሁለት ጦርነቶች በአምስት መሰረታዊ ነገሮች እንደሚለያዩ ለማሳየት ሞክራለሁ። ሁለቱም ጦርነቶች ናቸው። ሁለቱም እስራኤል ላይ ያነጣጠሩ ናቸው። ሁለቱም ከዚህ በኋላ የሚጠበቁ ናቸው። ሁለቱም የዘመን ፍጻሜ ክስተቶች ናቸው። እነዚህ ተመሳሳይነቶች እንደተጠበቁ ሆነው ነገር ግን ሁለቱ የሚለያዩባቸውን አምስት መሰረታዊ ነገሮችን፣ አንደኛ ከጊዜ አንጻር፣ ከቦታና ከመሳሰሉ ነገሮች አንጻር ልዩነታቸውን ላሳያችሁ ሞክራለሁ ማለት ነው። ክብር ለእግዚአብሔር ይሁን። እንግዲህ የመጀመሪያው የጊዜ ልዩነት አላቸው። በጎግ ማጎግ ሰልፍና በአርማጌዶን ሰልፍ መካከል ሰፊ የጊዜ ልዩነት አለ። ሰፊ ስል በመቶዎች በሺዎች ሳይሆን የ7 ዓመት የጊዜ ልዩነት አለ ማለት ነው። የጎግ ማጎግ ሰልፍ የ7 ዓመት መከራ ከመጀመሩ አስቀድሞ የሚሆን መከራ ጦርነት ነው። ስለዚህ ይሄ የ7 ዓመት መከራ ወይም ደግሞ Great Tribulation እያልን የምንላችሁ ትንቢተ ዳንኤል ምዕራፍ 9 ቁጥር 27 ላይ የተጠቀሰው ነው። ስለዚህ ትንቢተ ዳንኤል ምዕራፍ 9 ቁጥር 27 ላይ ኢየሩሳሌምን የሚያጠፏት ሮማውያን አሉ። የእነሱ አለቃ የሆነ ሰው ወይም ደግሞ የክርስቶስ ተቃዋሚ ብለን የምንለው ሰው ሲነሳ ከእስራኤል ጋራ እና ከእስራኤል ጠላቶች ጋራ በሚፈራረመው peace treaty ወይም የሰላም ስምምነት 7 ዓመቱ ይጀምራል። ስለዚህ 7 ዓመት የምንላችሁ እሱን ነው። የጎግ ማጎግ ሰልፍ እንግዲህ ይሄ ሰውዬ ከእስራኤል ጋራ እስራኤል ተቀናቃኞቿ ዝም እንዲሉ፣ አሁን ለምሳሌ የተነሳው የሐማስ ጦርነት፣ የሂዝቦላ ጦርነት፣ የኢራን ጦርነቶች በሙሉ ከመቅደሱ ጋር የሚገናኝ ታሪክ አላቸው። እዚህ መቅደሱን ለመስራት ለእስራኤል ሙሉ ነፃነቷን ይሰጣታል። ቀይዋን ጊደር ለማረድ ሙሉ መብትና ስልጣን ይሰጣታል። እዚህ እዛ ቦታ ላይ አላቅሳ ነው ያለው፣ እዚህ ጋር እንደዚህ ነው የሚባል ነገር የዛን ጊዜ አይኖርም ማለት ነው። ይህን ያህል አቅም ያለው ሰው ነው የሚመጣው። ከዚህ አንጻር ለዚህ ሰው፣ ይሄ ሰው ከእስራኤልና በዙሪያ ካሉ የእስራኤል ጠላቶች ጋር የሰላም ስምምነት እንዲፈራረም ምክንያት የሚሆነው ራሱ የጎግ ማጎግ ሰልፍ ነው ማለት ነው። እንዲህ አይነት ጦርነቶች እንዳይመጡባት እስራኤልን protect ለማድረግና ለእስራኤል ዋስትና ለመስጠት መቅደሱንም ሰርተው በነፃነት እግዚአብሔር ማምለክ እንዲችሉ ለማድረግ ይሄ ስምምነት ይፈረማል እና የዚህ ስምምነት መንደርደሪያው የጎግ ማጎግ ሰልፍ ነው ማለት ነው።
እንግዲህ ጎግ ማጎግ ሰልፍን የሚያስነሳው ራሻ ናት። ራሻ ደግሞ ሁልጊዜም ቢሆን የአውሮፓና አሜሪካ ቀንደኛ ጠላት ናት። የአውሮፓ ድንበር ናት። ነገር ግን ከፍተኛ ጠላትነትና ፍራቻ ነው ማላቸው ያለው። ስለዚህ ራሻ እየመራችው የሚመጣው የጎግ ማጎግ ሰልፍ ካበቃ በኋላ ወዲያውኑ ከአውሮፓ ከምዕራብ የሚነሳው የክርስቶስ ተቃዋሚ የምንለው ሰው ይህንን ስምምነት ለማን ይሰጣል ማለት ነው? ለእስራኤልና በእስራኤል ጠላቶች ወይም በዙሪያ ባሉት የአረብ ሀገራት መካከል ይህን ሰላም ስምምነት ያደርጋል። ስለዚህ ለ7 ዓመት የሚቆይ ነው ማለት ነው። ከዚህ ስምምነት በፊት የጦርነት ይሆናል። በሌላ ቋንቋ እንግዲህ ይህን ጦርነት ሁላችንም በሕይወት ሆነን ልናየው እንችላለን ማለት ነው። ያው መስመሩ ተሰምሯል። እንግዲህ ኢራን መጥተዋል፣ ቱርክ መጥተዋል፣ በጣም ብዙ ሀገሮች መጥተዋል። ጥቂት የሚቀሩ ሀገሮች አሉ። እዛም ቀስ እያሉ ወደ ሰልፉ የሚቀላቀሉበት ቀን ይመጣል ማለት ነው። So ለምሳሌ ከጎግ ማጎግ ሰልፍ ቀጥሎ የ7 ዓመት መከራ ይጀምራል ብያችኋለሁኝ እና ሕዝቅኤል 39 ቁጥር 8 እስከ 9 ላይ ምን የሚል ቃል እናገኛለን? በዚህ ጎግና ሰራዊቱ ይዘው የሚመጧቸውን መሳሪያዎች እንደ ማገዶነት ለ7 ዓመታት ይጠቀሟቸዋል እንጂ እንጨት ለመቁረጥ አይሄዱም የሚል ቃል ተጽፎ እናገኛለን ማለት ነው። ስለዚህ ምንድን የሚለው ይህ ማንበብ እንችላለን። በእስራኤል ከተሞች የሚኖሩ ይወጣሉ፣ የጦር መሳሪያዎችንም በእሳት ያቃጥላሉ። አላባሽ ጋሻን፣ ቀስትን፣ ፍላጻዎችን፣ ጎመድን፣ ጦርን ያቃጥላሉ። 7 ዓመት በእሳት ያቃጥሏቸዋል። በጦር መሳሪያው እሳት ያነዳሉ እንጂ እንጨትንም ከምድረ በዳ አይወስዱም፣ ከዱርም አይቆርጡም። የገፏቸውን ይገፋሉ፣ የበዘበዟቸውን ይበዘብዛሉ ይላል ጌታ እግዚአብሔር ነው የሚለው። ጦርነቱ ካለቀ በኋላ ለ7 ዓመት የሚሆነውን እንደ ኃይል ፍጆታ የሚጠቀሙት የጎግ ማጎግና የሰራዊቶቹን የጦር መሳሪያ ይሆናል ማለት ነው። ስለዚህ የራሱን ችሎ ጦርነቱ ከ7 ዓመቱ መከራ አስቀድሞ እንደሚሆና ልክ 7 ዓመቱ ሲጀምር እንደ ኃይል ፍጆታ የሚጠቀሙት የጎግና የሰራዊቶቹን የጦር መሳሪያ እንደሆነ በግልጽ ተጽፎላል ማለት ነው። ይሄ አንደኛው ነው። ስለዚህ የአርማጌዶን ደግሞ ቀጥታ የሚሆነው መቼ ነው? ልክ 7 ዓመቱ መከራ ሲያልቅ የ7 ዓመቱ መከራ ፍጻሜ መደምደሚያ መጨረሻው መዝጊያው የአርማጌዶን ጦርነት ነው። በሌላ ቋንቋ ሰይጣን ነው የጎግ ማጎግን ሰልፍ እስራኤል ላይ የሚያስነሳውና ያ ከከሸፈበት በኋላና አሁን የባሰ አውሬውን አስነስቶ ዓለምን በሙሉ ጠቀለልኩኝ ካለ በኋላ finally ዙፋኑን ኃይሉና ስልጣኑን የሚሰጠውን የክርስቶስ ተቃዋሚ የምንለውን ሰው በመጠቀም የመጨረሻውን ጦርነት እስራኤል ላይ የሚያውጅበት እና እኔ ሶስተኛው ዓለም ጦርነት ብዬ የምጠራው የአርማጌዶን ጦርነት ነው። አርማጌዶን ጦርነት ከዮሐንስ ራዕይ ምዕራፍ 16 ጀምሮ እስከ ምዕራፍ 19 ድረስ በሰፊው ተጽፏል። የበለጠ አርማጌዶን ጦርነት የምናገኘው ዮሐንስ ራዕይ ምዕራፍ 19 ከቁጥር 11 ጀምሮ እናገኘዋለን ማለት ነው እና እዛ ላይ ነው የራዕይ ፍጻሜ ላይ ነው የሚሆነው ማለት ነው። ጥሩ። ስለዚህ በሁለቱ መሀል እንግዲህ የጊዜ ልዩነት አለ። ጊዜው የ7 ዓመት ልዩነት ነው። ይሄኛው መግቢያው ነው፣ ያኛው ደግሞ መዝጊያው ነው የሚሆነው ማለት ነው። ሁለተኛ በጎግ ማጎግ ሰልፍና በአርማጌዶን ሰልፍ መካከል ያለው ልዩነት የቦታ ልዩነት ነው። ለምሳሌ ጎግ ማጎግ ጦርነቱን በዚሁ በእስራኤል ተራሮች ላይ ነው የሚያደርገው ተጽፏል። ይሄ እዚሁ ሕዝቅኤል 39 ቁጥር 2 ላይ እኔ ባንተ ላይ ነኝ፣ እመልስሃለሁ፣ እነዳህማለሁ፣ ከሰሜን ዳርቻ እጎትትሃለሁ፣ ወደ እስራኤል ተራሮች አመጣሃለሁ ይላል። ቁጥር 4ም ላይ እዛው ስናነብ ምን ይላል? አንተና ጭፍሮች ሁሉ ከአንተም ጋር ያሉ ሕዝብ እስራኤል ተራሮች ላይ ትወድቃላችሁ፣ ለሚናጠቁ ወፎች ሁሉና ለምድር አራዊትም መብል አድርጌ እሰጥሃለሁ ማለት በእስራኤል ተራሮች ላይ እንዳለ እንደሚወድቅ በእግዚአብሔር ቁጣ እንደሚያልቅ ይናገራል። ስለዚህ ቦታ እንግዲህ ስንል የአርማጌዶን ጦርነት የሚሆንበት ቦታ specific ነው፣ ተገልጿል። ይህንን ጎግ ማጎግ ላይ አናገኘውም። ይልቁን በተራሮች ላይ ጎግና ሰራዊቱ እዛው እንዳሉ እንደሚያልቁ እንደሚወድቁ ነው የሚናገረው። በተቃራኒው አርማጌዶን ጦርነት ስንመለከት ግን ዮሐንስ ራእይ ምዕራፍ 16 ቁጥር 16 ላይ ወደ መጊዶ ሸለቆ እንደሚሰበሰቡ ይናገራል። So አርማጌዶን የተባለው ራሱ አርማጌዶን ማለት የመጊዶ ሸለቆ ማለት ነው። በመጊዶ ሸለቆ ውስጥ ነው የሚወድቁት ማለት ነው እና እዛ ሸለቆ ወይም ሜዳ ላይ ይመጣሉ። እዛ ላይ ነው ጦርነቱ የሚጀምረው እና አንደኛው በሸለቆ አንደኛው በተራራ ላይ ነው የሚሆነው። ስለዚህ በሁለቱ መካከል የቦታ ልዩነት አለ። ጦርነቱ የሚካሄድበት የቦታ ልዩነት አለ ማለት ነው። ሌላው በዋናነት የሚጠቀሰው ዓላማ ነው። ምንድን ነው የጎግ ማጎግ ሰልፍ ዓላማው ምንድን ነው? እንዲሁም ደግሞ የአርማጌዶን ጦርነት ዓላማው ምንድን ነው የሚለው በጣም መሰረታዊ ነገር ነው ብዬ አስባለሁ። ለምሳሌ የጎግ ማጎግ ሰልፍ ዋነኛ ዓላማው ሁለት ነው። ምክንያቱም የጎግ ማጎግ ሰልፍን ራሽያ የምትመራው የአረብ ሀገሮች ጦርነት እንደመሆኑ መጠን ጎግ ወይም ደግሞ ራሻ ወደ እስራኤል ስትመጣ ለምን እንደምትመጣ ሕዝቅኤል 38:12 ላይ በሚገባ ተገልጿል። የራሻ interest በጣም የተገለጠ ነው። ምን ይላል? ምርኮን ትማርክ ዘንድ፣ ብዝበዛን ትበዘብዝ ዘንድ፣ ባድማ በነበሩ አሁንም ሰዎች በሚኖሩባቸው ስፍራዎች ላይ ከአሕዛብ በተሰበሰበ ከብትና ዕቃን ባገኘ በምድር መካከል በተቀመጠ ሕዝብ ላይ እጅህን ትዘረጋ ዘንድ መጣህ ነው። ሳባና ድዳን የተርሴስም ነጋዴዎች መንደሮቿም ሁሉ ምርኮን ትማርክ ዘንድ መጥተሃልን? ብዝበዛን ትበዘብዝ ዘንድ፣ ብርና ወርቅንስ ትወስድ ዘንድ፣ ከብትና ዕቃን ትወስድ ዘንድ፣ እጅግስ ብዙ ምርኮ ትማርክ ዘንድ ወገንህን ሰብስበሃልን ይሉሃል። ስለዚህ ባጭሩ ጎግ የመጣበት ዓላማ ምርኮ ወይም ብዝበዛ ወይም ሀብት ዘረፋ ነው ማለት ነው። እስራኤል በአሁኑ ሰዓት ያው በዚህ አጭር ጊዜ 75 ዓመት በከፍተኛ ደረጃ የበለጸገች ሀገር ናት። እንዲሁም ደግሞ በመላው ዓለም ያሉ አይሁዶች በየሀገሩ ያፈሯቸውን ሀብቶችና ንብረቶቻቸውን እየያዙ ወደ ምድራቸው እየተመለሱ እንዳሉ እናውቃለን። ከዚህ አንጻር እስራኤል ላይ የተሰበሰበውን ሀብት ወርቅና ብር ለመዝረፍ ጎግ ይመጣል ማለት ነውና የጎግ interest ና ፍላጎት ምርኮ መበዝበዝ ነው፣ ሀብት መሰብሰብ ነው። በቃ እስራኤልን ከቦ ማስጨነቅ፣ በውስጧ ለዘመን የተከማቸውን ሀብት እንግዲህ ምናልባት ቴክኖሎጂም ካለ ሌላም ሌላም ነገር ካለ ሊጨምር ይችላል። ሀብቷን መዝረፍና እንደገና በባለጠግነቱ ላይ ባለጠግነት መጨመር ነው። ይሄ የጎግ ዓላማ ነው። ነገር ግን ከእሱ ጋር አብረው የተሰለፉት የአረብ ሀገራት ደግሞ ፈጽሞ ከዚህ የተለየ interest ነው ያላቸው። እስራኤል በተመሰረተች በማግስቱ በ1948 ግንቦት 15 ማለት ነው ስድስት የአረብ ሀገራት መጥተው እንደከበቧትና እስራኤል እንደ ሀገር እንዳትቀጥል ሊያጠፏት እንደመጡ እናውቃለን። እና እነዚህ በበቀል መንፈስ የሚነሱ ናቸው። ስለዚህ የአረብ ሀገራቱ interest የሚሆነው ራዕይ 12:1 ላይ እግዚአብሔር እስራኤልን በታላቅ ግርማ ሲያስባት እናያለን። ልክ እግዚአብሔር ለዮሴፍ በተናገረው መሰረት 12 ከዋክብቶች ወይም አክሊል ያላት፣ ጨረቃ ከእግሮቿ በታች ያላትና ፀሐይን የተጎናጸፈች ሴት፣ ያቺ ሴት እስራኤል ናት። እስራኤል በኪዳን እግዚአብሔር በኪዳን ሲያስባት እናያለን። ራዕይ 11 ላይ ደግሞ የኪዳኑ ታቦት ብሎ እስራኤል ስትታሰብ እንመለከታለን ማለት ነው። እና በእግዚአብሔር ዘንድ እስራኤል ልክ እንደ አዲስ ስትታሰብና የእግዚአብሔር መንግስት ከእስራኤል ጋር እንደገና እንደ አዲስ መስራት የሚጀምርበት መታሰብ፣ የኪዳን መታሰብ፣ መንቀሳቀስ መጀመር ሰይጣንን በብርታትና በኃይል በቁጣና በበቀል እንዲወጣ ያደርገዋል። ለዚህ ደግሞ እንደ ዋናነት የሚጠቀመው ማንንም አይደለም፣ የእስራኤል ቀንደኛ ጠላት የሆኑትን ኢራንን ነውና እነዚህ ነገሮች በመጠቀም እግዚአብሔር ከዚያ ሕዝብ ጋር የጀመረው ነገር እንዳይፈጽም በማድረግ አንደኛ እግዚአብሔርን ሐሰተኛ ማድረግ፣ ሁለተኛ ደግሞ ዙፋኑን በምድር ላይ ማስቀጠልና በአሕዛብ ላይ ያለውን ገዥነት ማስቀጠል፣ እስራኤልን totally እስራኤልን ማጥፋት ነው። ባጭር ቋንቋ እስራኤልን ማጥፋት ነው። እስራኤል ጠፋች ማለት እግዚአብሔር ለአብርሃም የነገረው ኪዳን አይፈጸምም ማለት ነው። ይሄ ማለት የእግዚአብሔር የጽድቅ መንግስት በምድር ላይ አይገዛም ማለት ነው። አይገዛም ማለት ደግሞ ሰይጣን ግዛቱ ይቀጥላል፣ መንግስቱ ይቀጥላል ማለት ነው። እንዲህ ስለዚህ የመጨረሻው የሰይጣን አጀንዳና ዓላማ በዚህ በሰው ልጅ ላይ የዘረጋውን ዙፋን የጨለማው ዓለም ገዢ የተባለው እሱ ግዛቱን ማስቀጠል ነው፣ መንግስቱን ማስቀጠል የእግዚአብሔር መንግስት መቃወም ነው ማለት ነው። ስለዚህ ለአንዴና ለመጨረሻ ጊዜ እስከ ዛሬ ከተሞከሩት ሙከራዎች እጅግ በጣም በላቀና በከፋ ሁኔታ ምናልባት ከ200 ሚሊዮን ወታደር ሰራዊት በላይ ነው በአርማጌዶን ላይ የሚሰለፈው። በዛው ልክ ደግሞ የዓለም ሶስት አራተኛ ሕዝብ የሚያልቅበት የኒውክሌር ጦርነት ነው የሚሆነው እና እጅግ በጣም ከባድ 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 ነው ጦርነቱ። ስለዚህ የአርማጌዶን ዓላማ እስራኤል የምትባልን ሀገር ከካርታ ላይ መፋቅ ነው፣ ማጥፋት ነው። በዚህም የእግዚአብሔር የኪዳን ተስፋ ማስቀረት ነው ማለት ነው። ስለዚህ ጌታ ኢየሱስ ስለ መጨረሻው ዘመን ሲናገር፣ especially ስለ መከራው ዘመን ሲናገር የማቴዎስ ወንጌል ምዕራፍ 24 ቁጥር 21 ላይ ዓለም ከተፈጠረ ጀምሮ እንደዛ አይነት ሆኖ የማያውቅ ታላቅ መከራ ይሆናል ካለ በኋላ ቀኖቹ ባያጥሩ ኖሮ ስጋ የለበሰ ሁሉ ባልዳነ ነበር፣ ነገር ግን ስለተመረጡ ሰዎች ያጥራሉ በማለት ቀኑ ባያጥር ማለት በጌታ መምጣት ያ መከራ ባይቋረጥ፣ በክርስቶስ መምጣት ያ ነገር ባይቆም ኖሮ ስጋ የለበሰ አንድ ሰው እንኳን እስከማይቀር ምድር ሰው አልባ ልትሆን የምትችልበት በሰዎች ታሪክ ሆኖ የማያውቅ ከባድ ጊዜ ነውና ይሄ most probably የ nuclear war፣ የኒውክሌር ጦርነት ነው። እንግዲህ ባጭሩ ጦርነቱ እስራኤልን ማዕከል ያርግ፣ እስራኤልን ምክንያት ያርግ እንጂ የአርማጌዶን ጦርነት ዓላማው ከእግዚአብሔር ጋር ነው። ለምን? መጽሐፍ ቅዱስ በግልጥ ይህን ቋንቋ የእግዚአብሔር ጦርነት ነው የሚለው። ዮሐንስ ራእይ ምዕራፍ 16 ላይ ጦርነቱን የአርማጌዶን ጦርነት የእግዚአብሔር ጦርነት ነው የሚለው። ስለዚህ ጦርነቱ የሰው አይደለም፣ ግን ሁልጊዜም ቢሆን እግዚአብሔር ሰውን ይወዳል፣ ኪዳኑን ያከብራል። ስለዚህ እግዚአብሔር ኪዳኑ እንዳይፈጽም በማድረግ እግዚአብሔር መንግስት ገዢነት ማስቀረት ነው ዓላማውና ስለዚህ ዮሐንስ ራዕይ ምዕራፍ 16 ቁጥር 14 ላይ ምንድን የሚል ቃል አለ? በታላቁም ሁሉም በሚገዛ በእግዚአብሔር ቀን ወደሚሆነው ጦር ይላል። በእግዚአብሔር ቀን ወደሚሆነው ጦር ማለት እግዚአብሔር የሚዋጋበት ቀን ማለት ነው። ሰልፉ የማን ነው? የእግዚአብሔር ነው። ጦርነቱ የማን ነው? የእግዚአብሔር ነው። ምንም እንኳን እስራኤል ምክንያት ብትሆንም አሁንም ቢሆን እስራኤል እንግዲህ ልብ ብለው እግዚአብሔር ከእስራኤል ጋር ሁልጊዜ ጉዳይ ያለው አልጨረሰም ብለን ስንላችሁ ሰይጣን አስቀድሞ ቴዎሎጂ ሰርቷል። Replacement theology የሚባል ቤተክርስቲያን እስራኤልን ተክታታለች። አንዳንዴም ሀገሮችም ይተኩታል፣ እስራኤል ይተኳታል። እንደዚህ እግዚአብሔር እስራኤልን 2000 ዓመት መበተን በኋላ በተናገረው ቃል መሰረት ሰብስቧት ብርቱና ኃያል ሰራዊት፣ ብርቱና ኃያል ሕዝብ አድርጎ እንዳቆማቸው እናውቃለን። አሁን ኢራን ከምታክል እስራኤል በተበተነችበት 2000 ዓመት ሙሉ አገሯ ላይ፣ ግዛቷ ላይ፣ ምድሯ ላይ የነበረችን ሀገር ወደ ማስጨነቅ መታለች። ለእሷ የበቀል እርምጃ ወደ መውሰድ ከፍታ መታለች እና የእግዚአብሔር ጦርነት ነው አርማጌዶን ማለት ነው። ስለዚህ ነው ሰዎች ሰይጣን በዘመን ሁሉ ሰዎች የፈበረኩትን ቴክኖሎጂ ተጠቅሞ እግዚአብሔርን ይዋጋል። እግዚአብሔርን ወርዶ ከሰዎች ጋር ይዋጋል። ይሄ ምን ማለት እንደሆነ ቀጥሎ በሚሆነው ነገር አሳያችኋለሁና it's nuclear war በጣም በጣም heavy፣ ጌታ እንዳለው በሰው ልጅ ታሪክ ሆኖ የማያውቅ የማይሆን ያለው አንደኛውን ዓለም ጦርነት፣ ሁለተኛውን ጦርነት ንጽጽር ውስጥ የማይገቡበት ጦርነት ነው። የዓለም ሕዝብ ያለበት በኒኩሊየር አረር የሚያልቅበት ከባድ ከባድ ጊዜ ነው ማለት ነው። ስለዚህ ደስ የሚለው ነገር ያው ቤተክርስቲያን የጎግ ማጎግን ሰልፍ ታያለች እንጂ አርማጌዶን ሰልፍ ላይ ቤተክርስቲያን ተዋጊ ናት መታ እንጂ ቤተክርስቲያን መላችሁ የአማኞች ስብስብ፣ በክርስቶስ ኢየሱስ አምነው በጸጋ የዳኑ፣ በልጅነት መንፈስ ወደ እግዚአብሔር መንግስት መግባታቸውን ያረጋግጡ የቅዱሳን ህብረት ማለት ነው። ቤተክርስቲያን ህንፃም አይደለም፣ የሆነ ተቋምና ሃይማኖትም ማለት አይደለም። እውነተኛ አማኞች በክርስቶስ ኢየሱስ ቤዛነት በማመን ደህንነታቸውን ያረጋገጡ አማኞች እነሱ አርማጌዶን ላይ ምድር ላይ አይኖሩም። የጎግ ማጎግን ሰልፍ እናየዋለን፣ እዚሁ ምድር ላይ ያለን በስጋ ያለን እናየዋለን። አርማጌዶን ግን በፍጹም ቤተክርስቲያን ምድር ላይ አትገኝም። ይልቁን ከክርስቶስ ጋር አብረን እንመለሳለን። ያን ውጊያ በመንፈስ ነው የምንዋጋው ከጌታ ጋር ሆነን ማለት ነው። ክብር ለእግዚአብሔር ይሁን። So አራተኛው ከዚህ ከዓላማው ቀጥሎ አሰላለፍ ነው። አሰላለፉ በጣም ይለያል። ለምሳሌ የጎግ ማጎግ ሰልፍን ስንመለከት አሰላለፉ ራሻ መር ነው። ጎግ ራስን ሹምና አለቃ ሁናቸው፣ ራስን አስታጥቀና አለቃ ሁናቸው ብሎ እግዚአብሔር የሚያናግር ጎግን ነው። ጎግ ደግሞ ቅድም እንዳልኩት Prince of Rosh ማለት ነው። ሮሽ ራሻ ናት እና የራሻ prince ወይም መሪ ወይም አለቃ ማለት ነው። እዚህ ጎግ ነው መሪው ይታወቃል። ከዛ ጋራም ኢራን፣ ኢትዮጵያ፣ ቱርክና የተወሰኑ ቀሪ ሀገሮች ይሳተፉበታል ማለት ነው። ለዚህ ነው ሶስተኛ ዓለም ጦርነት ልንለው የማንችለው። ከዚህ አንጻር የጎግ ማጎግ ሰልፍ ከሰሜን ዳርቻ በሚነሳ መሪ ወይም ጎግ በሚባል መሪ፣ ጎግ መሪው ነው፣ ማጎግ ምድሩ ነው እና የሚመራ ነው። አሰላለፉ እንደዚህ ነው። ራሻ የምትመራው የአረብ ሀገር ሰልፍ ነው ብዬ አስቀድሜ ነግሬያችኋለሁ እንጂ የተለየ ነገር ስለ ጎግ የምናውቀው ነገር የተጻፈ ነገር የለም። ወደ አርማጌዶን ጦርነት ስንመጣ ግን አሰላለፉ 100% የተለየ ነው። 100% ይለያል ስላችሁ አንደኛ የክርስቶስ ተቃዋሚ በምድር ላይ በነገሰበት 7 ዓመት ውስጥ የሚሆንና የዚህ ንግስና የዚህ ዙፋን መንግስት መደምደሚያና መጨረሻ ከመሆኑ አንጻር ጦርነቱን የሚጠራው ከኢየሩሳሌም በስተሰሜን ያለ ጎግ የሚባል ማጎግ የሚባል ምድር ያለው ጎግ የሚባል መሪ ሳይሆን ከአሕዛብ ዓለም የሚወጣ የጨለማው ዓለም እና ደግሞ እስራኤልን ያጠፉት ሮማዊ እንደመሆናቸው መጠን፣ አውሮፓዊ እንደመሆናቸው መጠን አሁንም ከዛ ምድር ነው ያ የክርስቶስ ተቃዋሚ የሚነሳውና ይህን ጦርነት የሚመራው ጎግ የሚባል መሪ ሳይሆን የክርስቶስ ተቃዋሚ የሚመራው መሪ ነው። ጦርነቱ የሚጠራው ዮሐንስ ራእይ ቅድም ያነበብኩት ምዕራፍ ላይ እመለሳለሁ። ምዕራፍ 16 ላይ ቁጥር 12 ጀምሮ ባነበው እስከ 14 ድረስ በጽዋ ፍርድ ላይ የሚሆን ነው። የጽዋ ፍርድ እንግዲህ ከማህተም ፍርድ ቀጥሎ የመለከት ፍርድ አለ። ከሰባቱ የማህተም ፍርድ ሰባቱ የመለከት ፍርድ፣ finally ከሰባቱ የመለከት ፍርድ ቀጥሎ ሰባቱ የጽዋ ፍርድ አለ። ይሄ ስድስተኛውና የመጨረሻው፣ ስድስተኛው ነው፣ ሰባተኛው የቀጠለ ይሄ ስድስተኛው የጽዋ ፍርድ ነው። ስድስተኛውም ጽዋውን በታላቅ ወንዝ በኤፍራጥስ ላይ አፈሰሰ ይላል። እንግዲህ ከዚህ በፊት ኤፍራጥስን በተመለከተ በሰፊ ሲዘገብ እንደነበር በአንድ ወቅት ታውቃላችሁ። ለምን? Dramatically ስለቀነሰ ማለት ነው። ነገር ግን ለምሳሌ ጎግ ማጎግ ሰልፍ ላይ ስለ ኤፍራጥስ ምንም የምናውቀው ነገር የለም። አሁን ግን አርማጌዶን ላይ ስንመጣ የኤፍራጥስ ወንዝ ተነሳ። በጣም በመጽሐፍ ቅዱስ ካሉ ወንዞች እጅግ ሚስጥራዊና በጣም በጣም ሊመረመር የሚገባው ታሪካዊ መንፈሳዊ ትርጉም ያለው ወንዝ ስለሆነ ነው። ስለዚህ ኤፍራጥስ ወንዝ ላይ ፈሰሰው ነው የሚለው። ስድስተኛው ጽዋ የት ነው የፈሰሰው? ኤፍራጥስ ወንዝ ላይ ነው የፈሰሰው ማለት ነው። ከዛ ከፀሐይ መውጫ ላይ የመጡ ነገስታት ላይ እነ ቻይና ናቸው። አያችሁ፣ አሁን አርማጌዶን ላይ እነ ቻይና ይሳተፋሉ፣ የምስራቅ ነገስታት ይሳተፋሉ ማለት ነው። እና ለሚመጡ ነገስታት መንገድ እንዲሰናዳላቸው ውሃው ደረቀ ይላልና የኤፍራጥስ ወንዝ የመድረቁ ሚስጥር ሰራዊቱ በደረቅ እንዲሻገር ነው። ሰራዊቱ በደረቅ ነው የሚሻገረው ማለት ነው። ይህ አንዱ የዘመን መጨረሻ ምልክት ሆኖ በሰፊው በአንድ ወቅት ሲዘገብ ነበረ። ከዛ በኋላ ቀጥሎ ከዘንዶ አፍና ከአውሬው አፍ ከሐሰተኛው ነቢይ አፍ፣ devil trinity ይባላሉ። እነዚህ ሰይጣን ስላሴ የሚኮርጃል። ስላሴ አብ፣ ወልድ፣ መንፈስ ቅዱስ ብለን የምንጠራውን ሰይጣን ደግሞ ዘንዶ ዲያብሎስ አለ፣ አውሬው የክርስቶስ ተቃዋሚና ሐሰተኛው ነቢይ ሶስተኛ ስላሴ evil trinity ክፉ ስላሴ ተብሎ ይጠራሉ። ሰይጣን ስላሴንም ራሱን ለማስመሰል በዚህ መንገድ ይሞክራልና ከነዚህ ሶስቱም አፍ፣ ከሶስቱም አፍ ጓጉንቸር የሚመስሉ ሶስት እርኩሳን መናፍስት ወጡ ይላል። እዚህ በጣም ኃያላን የጦርነት መናፍስቶች ናቸው። ከሁሉም አፍ ከዘንዶም ከአውሬውም ከሐሰተኛውም ነቢይ አፍ እነዚህ ጓጉንቸር የሚመስሉ መናፍስቶች ወጡ። የጦርነት መናፍስቶች ናቸው፣ ወጡ። ምልክት እያደረጉ ይላል ታምራት ይሰራሉ። የአጋንንት መናፍስት ናቸው ይላል። በታላቅ ሁሉም በሚገዛ በእግዚአብሔር ቀን ወደሚሆነው ጦር እንዲያስከቷቸው ወደ ዓለም ሁሉ ነገስታት ወጡ። ወደ ዓለም ሁሉ ነገስታት ወጡ። አርማጌዶን ላይ አንደኛ ጠሪዎቹ እነዚህ ናቸው። ዘንዶ፣ አውሬውና ሐሰተኛው ነቢይ ነው እንጂ ጎግ የሚባል አንድ ንጉሥ አይደለም። በመናፍስታዊ ጥሪ ነው ያለበት። ትልቅ አጋንንታዊ አጀንዳ ነው ያለበት። ሰይጣን ለዘመናት የደከመበትን በጥልቅ የመከረበትን በ artificial intelligence ብለው በኒኩሌር መሳሪያ ብለው በ any ቴክኖሎጂ በሙሉ አርማጌዶን ላይ ይጠቀማል። አርማጌዶን ላይ ይጠቀማል። ለምን? ጦርነቱ ከእግዚአብሔር ጋር ነው። በአንድ ወቅት እኮ ሰዎች ግንብ እንዲሰሩ ሰማይ የሚደርስ ግንብ በናምሩድ አሰርቶ እግዚአብሔር ጋር ለመዋጋት ሞክረው ነበረ። ሰማይ የሚደርስ ግንብ እንስራ ብሎ ዘፍጥረት 11 ላይ እግዚአብሔር ጋር ሊዋጋ ነበር። የባቢሎን መንፈስ፣ የባቢሎን መንግስት ፍጻሜ ጫፍ ነው። ናምሩድ እዚህ ጋር እናየዋለን። ይህ ሰውዬ ናምሩድ ነው፣ ክርስቶስ ተቃዋሚ ማለት ነው። የመጨረሻ ነው ማለት ነው። እና ወደ ምድር ሁሉ ነገስታት ነው የሚወጡ። ስለዚህ የምድር ሁሉ ነገስታት በሙሉ ቻይናን ጨምሮ የሚሳተፉበት ጦርነት ነው። ኤፍራጥስ የሚደርቅበት ጦርነት ነው ማለት ነውና አሰላለፉ እጅግ በጣም እዛ ጋር በጣም ውስን ነገስታት ናቸው። መሪው ጎግ ነው። እዚህ ጋር ግን መሪዎቹ ሌሎች ናቸው። የሰው መሪ አይደለም ያለው። አውሬው፣ ሐሰተኛው ነቢይና ዘንዶ ራሱ ጦርነቱን የሚጠሩ ናቸው ማለት ነው። የሚያሰልፉ መሪዎቹ እነዚህ ናቸው ማለት ነው። እነ ቻይናን ጨምሮ ማይሳተፍ የዓለም መንግስት የለም አርማጌዶ ላይ። That's why 200 ሚሊዮን የሚያህል ሰራዊት የሚሰበሰበው ለዚህ ነው ማለት ነው። የአርማጌዶን ጦርነት እንግዲህ ሶስተኛው የዓለም ጦርነት ቢባል ያምርበታል። ለምን? ዓለምን በሙሉ ሰብስቦ ስለሚይዝና finally ም ከእግዚአብሔር ጋር የሆነ ውጊያ ስለሆነ። የመጨረሻው ሁለቱ ጦርነቶች የሚለያዩት በፍርድ ነው። በፍርድ ነው። እንዴት ነው የሚያልቁት? እንዴት ነው የሚደመደሙት? ጎግ ማጎግ ሰልፍ እንዴት ነው የሚያበቃው? የአርማጌዶን ጦርነት እንዴት ነው የሚያበቃው? 100% ይለያያሉ ማለት ነው። ለምሳሌ የጎግን ሰራዊት እግዚአብሔር በሰባት ነገር ይፈርድበታል። በሰባት ነገር የሚፈርድበት ይህንን እዛው ትንቢተ ሕዝቅኤል ላይ መተን እናገኘዋለን። ትንቢተ ሕዝቅኤል ላይ እግዚአብሔር ጎግ ላይ እንዴት እንደሚፈርድበት ይናገራል። ምንድን ነው የሚለው? በተራሮቼም ሁሉ በእርሱ ላይ ሰይፍን እጠራለሁ ይላል። የሰውም ሁሉ ሰይፍ በወንድሙ ላይ ይሆናል ይላል። ስለዚህ የመጀመሪያው በሰይፍ ነው። እዚህ የመጀመሪያው እንትን የሚለው ሰይፍ ነው። እግዚአብሔር ሰይፍን ይጠራል። እርስ በርስ የመተላለቅ ነገር እንመለከታለን። እዛው ህዝብ ህዝብ ላይ ይነሳል ማለት ነው። ሁለተኛው ቸነፈር ነው። እግዚአብሔር በበሽታ እዛው በልዩ በቁስልና በሽታ ይመታሉ ማለት ነው። ዘካርያስ ላይ እጃቸው ይበሰብሳል፣ ዓይናቸው በዓይናቸው ውስጥ እንዳለ ይበሰብሳል እያለ በአንድ ጊዜ በሰውነታቸው ላይ የሆነ በጣም ከባድ የሆነ ነገር ይፈጠርባቸዋል። እዛው ነው የሚወድቁት፣ እዛው ነው እየበሰበሱ የሚወድቁት ሰዎቹ ማለት ነው። ሌላው በደም ፈርድበታለሁ ይላል። ሌላው ዶፍ ይላል፣ ዝናብ ነው። Finally በበረዶና በበረዶ ድንጋይና እሳትና ድኝ፣ ድኝ የተቀላቀለበት እሳት። በእነዚህ ሰባት ነገሮች የጎግ ማጎግ ሰልፍ እዛው ተራራው ላይ እንዳለ የሚያልቅ ነው። የሚያልቅ ነው ማለት ወርዶ ህዝቡን የሚያጠቃ፣ ህዝቡን ከተማይቱ የሚያጠፋ ምናምን አይደለም። እዛው ባለበት ቦታ ላይ ጦርነት ሳይጀምር እግዚአብሔር ነው ጦርነቱን የሚጀምረው፣ ከሰማይ ነው፣ ያልቃል ማለት ነው። ወደ አርማጌዶን ጦርነት ስንመጣ ግን ከዚህ በጣም በጣም በተለየ መንገድ ጌታ ራሱ ተገልጦ፣ physically ተገልጦ ከዚህ ዓለም ነገስታት ጋር የሚዋጋበት ነው የሚሆነው። ይህን በሁለት ምዕራፍ መጽሐፍ ቅዱስ ክፍል እናረጋግጣለን። አንደኛ በትንቢተ ዘካርያስ ምዕራፍ 14 ቁጥር 1 እስከ 5 ያለው ቃል በደንብ ይህንን ያስረዳናል። ትንቢተ ዘካርያስ ምዕራፍ 14 ቁጥር 1 እስከ 5፣ እነሆ የእግዚአብሔር ቀን ይመጣል፣ ብዝበዛሽን በውስጥሽ ይካፈላሉ፣ አሕዛብንም ሁሉ በኢየሩሳሌም ላይ ለሰልፍ እሰበስባለሁ ይላል። ቅድም ወደ ነገስታት ሁሉ ወደ ምድር ነገስታት ሁሉ ይወጣል የሚለው እዚህ ጋር አሕዛብን ሁሉ በኢየሩሳሌም ላይ ይሰበስባሉ። ይሄ የአርማጌዶን ጦርነት ነው ማለት ነው። ከተማይቱ ትያዛለች ኢየሩሳሌም፣ ቤቶችም ይበዘበዛሉ፣ ሴቶችም ይነወራሉ፣ የከተማይቱም እኩሌታ ለምርኮ ይወጣል። ስለዚህ ከተማው እንዳለ ምርኮ ምርኮ ትማረካለች። የቀረው ሕዝብ ግን ከከተማ አይጠፋም። እግዚአብሔርም ይወጣል፣ በሰልፍም ቀን እንደተዋጋ ከነዚህ አሕዛብ ጋር ይዋጋል። እግዚአብሔር ወጥቶ ከነዚህ አሕዛብ ጋር ይዋጋል። እንግዲህ እዚህ ጋር እግዚአብሔር እያለ እግዚአብሔር ይወጣል ይዋጋል የሚለው ኢየሱስ ክርስቶስ ነው። የኢየሱስ ክርስቶስ እግዚአብሔርነት ዘካርያስ ላይ በግልጽ ተገልጿል። ለምን ኢየሱስ ክርስቶስ ተገልጦ እንደሚዋጋ ዮሐንስ ራእይ ላይ እናረጋግጣለን። በዚያም ቀን እግሮቹ በኢየሩሳሌም ትይዩ በምስራቅ በኩል ባለው በደብረ ዘይት ተራራ ላይ ይቆማሉ። ማን? ኢየሱስ። ደብረ ዘይትን በመካከል ወደ ምስራቅና ወደ ምዕራብ ይሰነጠቃል፣ እጅግም ታላቅ ሸለቆ ይሆናል። የተራራውም እኩሌታ ወደ ሰሜን፣ እኩሌታ ወደ ደቡብ ይርቃል። የተራሮችም ሸለቆ እስከ አጸል ይደርሳልና በተራሮች ሸለቆ ትሸሻላችሁ። በይሁዳ ንጉሥ በዖዝያን ዘመን ከሆነው ከምድር መናወጥ ፊት እንደሸሻችሁ ትሸሻላችሁ። አምላኬ እግዚአብሔር ከቅዱሳኑ ሁሉ ጋር ይመጣል። በጣም ነው የሚገርመው። አምላኬ እግዚአብሔር ከቅዱሳኑ ሁሉ ጋር ይመጣል ብሎ ነው ዘካርያስ አምላኬ እግዚአብሔር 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 ነው የሚለው። ማን ነው እግዚአብሔር ስንል ዮሐንስ ራእይ ምዕራፍ 19 ቁጥር 11 ላይ ሰማይ ተከፍቶ አየሁ፣ እነሆም አምባላይ ፈረስ የተቀመጠበትም የታመነና እውነተኛ ይባላል፣ በጽድቅ ይፈርዳል ይዋጋልም። አምባላይ ፈረስ ነጭ ፈረስ ነው። ማን ነው ይሄ? ዓይኖቹ እንደ እሳት ነበልባል ናቸው፣ በራሱ ላይ ብዙ ዘውዶች አሉ፣ ከእርሱም በቀር አንድ እንኳ የማያውቀው የተጻፈ ስም አለው፣ በደም የተረጨ ልብስ ተጎናጽፏል። ማን ነው ይሄ? ስሙ የእግዚአብሔር ቃል ተብሏል። ማን ነው ይሄ? በሥጋ የተገለጠው፣ በመንፈስ የጸደቀው፣ ለመላእክት የታየው፣ ለአሕዛብ የተሰበከው፣ በክብር ያረገው፣ በክብር የመጣው ኢየሱስ ነው። በሰማይ ያሉት ጭፍራዎች ነጭና ጥሩ ቀጭን የተልባ እግር ልብስ ለብሰው በአምባላዮች ፈረስ ተቀምጠው ይከተሉት ነበረ። ዘካርያስ ምንድን ነው ያለው? አምላክ እግዚአብሔር ከቅዱሳኑ ሁሉ ጋር ይመጣል አለ። እዚህ ጋር ደግሞ ነጭ ልብስ ለብሰው ቅዱሳኑ ይከተሉታል። አሕዛብን ይመታበት ዘንድ ስለታም ሰይፍ ካፉ ይወጣል። ሃሌሉያ! ካፉ ነው፣ በቃል ስልጣን ማለት ነው ይሄ ማለት። እርሱም በብረት በትር ይገዛቸዋል፣ በስልጣን ቃል። እርሱም ሁሉን የሚገዛ እግዚአብሔር የብርቱ ቁጣውን ወይን መጥመቂያ ይረግጣል። በልብሱና በጭኑ የተጻፈበት የነገስታት ንጉሥና የጌታዎች ጌታ የሚል ስም አለው። ማን ነው? ኢየሱስ። ስሙ ይባረክ። አንድ መልአክ በፀሐይ ውስጥ ቆሞ አየሁ። በሰማይ መካከል ለሚበሩ ወፎች ሁሉ መጥታችሁ የነገስታትን ስጋና ሸለቃዎችን ስጋ የብርቶችንም ስጋ የፈረሶችንም በእነሱ የተቀመጡትን ስጋ የጌታዎችና የባሪያዎችን ታናሾችና የታላቆችን ሁሉ ስጋ እንድትበሉ ወደ ታላቅ ወደ እግዚአብሔር እራት ተከማቹ ብሎ በታላቅ ድምፅ ጮኸ። ለወፎች ነው። ወፎች ተጠሩ። በፈረሱም የተቀመጠውን ኢየሱስን ጭፍራዎቹንም ቅዱሳኑን ይወጉ ዘንድ። አያችሁ፣ አሁን ከማን ጋር ነው ጦርነቱ? በፈረስ ላይ የተቀመጠው ኢየሱስና ከእርሱ ጋር የመጡ ቅዱሳኑ ጋር። አውሬውና ዋነኛው ተዋናይ የዚህ ጦርነት ዋነኛ ተዋናይ አውሬውና የምድር ነገስታት ጭፍራዎቻቸውም ተከማችተው አየሁ ይላል። አውሬውም ተያዘ፣ በእርሱም ፊት ተአምራትን እያደረገ የአውሬውን ምልክት የተቀበሉትን ለምስሉም የሰገዱትን ያሳተ ሐሰተኛው ነቢይ ከእርሱ ጋር ተያዘ። ሁለቱም በሕይወት ሳሉ በዲን ወደሚቃጠል ወደ እሳት ባህር ተጣሉ ይላል። ለመጀመሪያ ጊዜ ወደ እሳት ባህር በሕይወታቸው የሚጣሉ እነዚህ ሁለት ሰዎች ናቸው። ዮሐንስ ራእይ 1 እና 11 ላይ፣ ምዕራፍ 13 ቁጥር 1 እና 11 ላይ የምናገኛቸው ሁለቱ አውሬዎች ናቸው። ለመጀመሪያ ጊዜ በሕይወታቸው ወደ እሳት ባህር የሚጣሉት እነዚህ ሁለቱ የመጨረሻዎቹ የአመፅ ሰዎች ናቸው ማለት ነው። የቀሩትም ነገስታቱ፣ ሰራዊቱ በፈረስ ላይ ከተቀመጠው ማለት ከኢየሱስ ከአፉ በሚወጣው ሰይፍ በቃሉ ስልጣን ተገደሉ፣ ወፎችም ሁሉ ከስጋቸው ጠገቡ በማለት አርማጌዶን ጦርነት ፊት ለፊት ሰው ከእግዚአብሔር ጋር የሚዋጋበት፣ እግዚአብሔርም ከሰው ጋር የሚዋጋበትና ሰይጣን የመጨረሻውን ሽንፈት የሚቀምስበት ጦርነት ነው ማለት ነው። እንግዲህ ከጎግ ማጎግ ጋር ስናነጻጽረው ጨርሶ መገናኘት የለውም ማለት ነው። እንግዲህ ፍርዱ በዚህ ሁኔታ ይደመደማል። ቀጥሎ ምዕራፍ 20 ሲገባ ዮሐንስ ራእይ ሰይጣን ሲታሰር ነው የምንመለከተው። ከአርማጌዶን ጦርነት በኋላ የሰይጣን መታሰርና በምድር ላይ የሚኖሩ የእስራኤልና የአሕዛብ ፍርድ ይሆንና finally የ1000 ዓመት መንግስት launch ይደረጋል ማለት ነው። ስለዚህ ሁለቱም ጦርነቶች በዚህ መንገድ በጣም እጅግ በጣም የተለያዩ ናቸው እና ግን ያው ድብልቅልቅ እያለ ስያሜ የተሰጣቸው ስለምንመለከት ነው ዛሬ እንግዲህ በዚህ ሁኔታ ማቅረብ የተፈለገው ማለት ነው። ክብር ለእግዚአብሔር ይሁን። ተባረኩ። ጥያቄዎቻችሁን አስተያየቶቻችሁን እየሰጣችሁ ነው ያላችሁት። ጥያቄ እየላካችሁ ነው ያላችሁት። Especially ዩቲዩብ ላይ የምትከታተሉ ቤተሰቦቻችን comment ላይ ብዙ አስተያየቶቻችሁን፣ ከሁሉ በላይ ለምጽአቱ ድምፅ ነኝ የሚለውን አዋጃችንን እያወጃችሁ አብራችሁ ከኛ ጋር በትጋት እየሰራችሁ ነው ያላችሁትና ደስ ይለኛል። ምናልባት ከዚህ በኋላ እስከዛሬ ያላልነው እንግዲህ ይህንን channel subscribe አድርጎ፣ like አድርጎ፣ share አድርጎ ብለናችሁ አናውቅም ነበር። አሁን ግን ጀምራለሁኝ። ምክንያቱም አገልግሎቱ በጣም መስፋትና ማደግ ካለበት የእናንተን ቀጥተኛ ተሳትፎ ስለሚፈልግ እባካችሁ አገልግሎቱን ዝም ብላችሁ አይታችሁ አትውጡ። Subscribe አድርጉት፣ ለወገኖች ደግሞ share አድርጉት። Group ኦች ላይ፣ ፌስቡክ ላይ፣ ልዩ ልዩ social media ዎች ላይ share እንድታደርጉት በጌታ ፍቅር ጠይቃችኋለሁኝ። እግዚአብሔር ቢረዳን ወደ 7000 subscriber አለን። 10,000 በፍጥነት እንገባለን ማለት ነው። እዛ ለመግባት ሁላችሁም በትጋት subscribe እንድታደርጉና እንድታስደርጉ፣ በደንብ share እንድታደርጉት፣ like እንድታደርጉት፣ አገልግሎቱን እንድታግዙ በጌታ ፍቅር ጠይቃችኋለሁ። ተባረኩ። ጸጋና ሰላም ከሁላችሁ ጋር ይሁን። እኔ ለምጽአቱ ድምፅ ነኝ።
መንግስተ ሰማይ፣ መንግስተ ሰማይ፣ ከሞት ወዲያ ለእኛ መጠለያ፣ ከሞት ወዲያ ለእኛ መጠለያ፣ ከሞት ወዲያ ለእኛ መጠለያ፣ ከሞት ወዲያ ለእኛ መጠለያ፣ ከአምላክ ጋራ ኑሮ እንደገና፣ ከአምላክ ጋራ ኑሮ እንደገና። የሞትን ድልድይ እንሻገርና እንራመዳለን ለኑሮ እንደገና። የአሁኑ መንደር መንግስተ ሰማይ ግንቡ የጸና ነው በበጉ ደም ላይ። መንግስተ ሰማይ፣ መንግስተ ሰማይ፣ ከሞት ወዲያ ለእኛ መጠለያ፣ ከሞት ወዲያ ለእኛ መጠለያ፣ ከሞት ወዲያ ለእኛ መጠለያ፣ ከሞት ወዲያ ለእኛ መጠለያ።